ሰላም እንደምን አላችሁ? ውድ በዓለም ዳርቻ ሁሉ ያላችሁ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ አዳዲስ መረጃዎች ቶሎ እንዲደርሷችሁ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎቻችን አለፍን። በደጋዳሞት ወረዳ ሰሞኑ በተካሄዱ ውጊያዎች የተገኙ ድሎች እነሆ። ታህሳስ 1 2017 ዓ.ም የጠላት ሬጅመንት ኃላፊ ተገድሏል። ከዚህም በተጨማሪ በርካታ የጠላት ኃይልም ተደምስሷል። አምበል በላይ የተባለ የድንች መጋዘን በመግባት ድንች እየቀቀሉ ሲበሉ የነበሩ በርካታ የጠላት ታጣቂዎች በአናብስቶቹ የፋኖ ታጣቂዎች በተወሰደ እርምጃ ከአራት በላይ የጠላት ኃይሎች እስከ ወዲያኛው ተሸኝተዋል። ታህሳስ 4 ጉድባ ሰቀላ ለመቆጣጠር የመጣው የአብይ አህመድ ወራሪ ቡድን ከ3 ፓትሮል በላይ የጠላት ኃይል ተደምስሷል። በዚህም ውጊያ አንድ ጀግና የፋኖ አባላችን ለአማራ ሕዝብ መስዋዕትነት ሆኗል። በትናንትናው ዕለት እስከ ዳማ ማርቆስ ባለው ቀጠና እልህ አስጨራሽ ትንቅንቅም ተካሂዷል። በሞርተርና ዙ 23 የታገዘ የጠላት ኃይል በሻለቃ 3 ታዱ አንተነ ሻለቃ አይቀጡ ቅጣት ተቀጡ ሙትና ቁስለኛውን ይዞ ወደ ፈረስ ቤት ከተማም ተመልሰዋል። በዚህም ግንባር ጠላትን እየመራ የመጣ ተመስገን አበበ የተባለ የፖሊስ አባልን ጨምሮ በርካታ የጠላት ኃይልም ተደምስሰዋል። የአብይ አህመድ ወራሪ ቡድን ትላንት የተገደሉበትን የጠላት አስክሬን በፈረስ ቤት ከተማ በሚገኙ መድኃኔ ዓለምና ቅዱስ ገብርኤል ቤተ ክርስቲያን ያለ ቀሳውስት ፍቃድ በራሱ ስልጣን በመቅበሩ ምክንያት የእነዚህ ቤተ ክርስቲያን ቀሳውስትና አባቶች በመሰባሰብ ያለ ፍቃዳቸው የቀበራችኋቸውን የሰራዊት አባላት ካላወጣችሁ እንደሌላው ማህበረሰብ እኛም ከተማችንን ለቀን እንወጣለን በማለት ተቃውሟቸውንም አሰምተዋል። በነገው ዕለት ታህሳስ 7 2017 ዓ.ም ጠላት ለሞቱበት ታጣቂዎች መንግስታዊ የለቅሶ ቀጠሮ ይዞ የነበረ ቢሆንም የደጋዳሞት ብርጌድ ማስጠንቀቂያ ማስተላለፉን ተከትሎ ቀሳውስቱና ማህበረሰቡ በዚህ የጠላት የቀጠሮ ለቅሶ ላይ እንደሚገኙ በተለያዩ መንገዶች ተቃውሟቸውን እያሰሙ ይገኛሉ። ደጋዳሞት ወረዳ ምንም አይነት እንቅስቃሴ እንዳይኖር እገዳ ማስተላለፋችን ተከትሎ ፈረስ ቤት ከተማ የነበረው ነዋሪ በሙሉ ቤት እና ሱቁን እየዘጋ ወደ ገጠርና ጫካ እየተመመም ይገኛል። 3 ሳምንታት ያለማቋረጥ ድልን ብቻ የሚያስተናግደው የቀኝጌታ ዮፍታሔ ንጉሥ ክፍለ ጦር የዛሬው የድል ዜና በረሃኛው ጅበላ ሞተራ ብርጌድ እይዛለሁ ብሎ ከደብረ ማርቆስ ተነስቶ በየቦ በኩል ወደ ጎዛምን የወጣው የጠላት ኃይል በጠዋቱ ግንባሩን ሲመታ የአርሶ አደሮችን 9 ክምር ስንዴ አቃጥሎ ተመልሰዋል። ሲሸነፉ የሚያደርጉትን የማያውቁት የአብይ አህመድ ገረዶች ዛሬም በአርሶ አደሮች ሰብል ላይ ዓመት ሙሉ ሲለፉበት የከረመውን የስንዴ ምርት አቃጥለውም ተመልሰዋል። ትግላችን የደረሰ ሰብል ስለተቃጠለብን የሚቆም አይደለም። ከወደቀ መንግስት ምንም አይነት በጎ ነገር ስለማይጠበቅ አይደለም ሰብሉን ህፃን አዛውንትን እየረሸነ ህዝብ ከማሸበር በቀር አንዳች ሊፈይድ እንደማይችልም ይታወቃል። እህል መብላት ትተው የሰው ስጋ መብላት የዕለት ተዕለት ተግባራቸው ነው እንድንል ያስገደደን እንዲህ አይነት ተግባር በአማራ አርሶ አደሮች ላይ ስለሚፈጽመ ነው። ታሪክ ይቅር የማይለው በደል በህዝባችን ላይ እየፈጸመ የሚገኘው የብልጽግናው አራዊት ሰራዊት ነፍሰ በላ ቡድን ከዚህ ህዝብ ጫንቃ ላይ እንደ ክፉ አረም ተነቅሎ እስከሚወድቅ ድረስ የአማራን ህዝብ ሌትም ቀንም በመደራጀት ሊዋጋው ይገባል ባይነን። ወገኔ አይዞ አማራ አንገትን አትድፋ አይቀርም ታስቦበት፣ አርሶ አደሮች ለገበያ በወጡበት በደንብ ታስቦበት ተሯሩጠው እንኳ ማጥፋት እንደማይችሉ በተጠና መልኩ የአማራን አርሶ አደር በሁሉም ነገር ማውደም ተያይዞታል። የፈጠረን አምላክ ግን ከበደለኞች ጋር ነውና የነጻነት ቀን ቅርብ ናት። አዲስ አብዮት፣ አዲስ ድል፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ወይም ሸርብ። በተከታታይ ለ4 ቀናት ያላቋረጠው የአገዛዙ ሰራዊትና የአማራ ሳይንቱ ታቦር ብርጌድ ውጊያ አሁንም ንሆር የተባለ ቦታ ላይ ከፍተኛ ተጋድሎ እየተደረገም ይገኛል። ንጹሐን ላይ እጁ የሚበረታው ባንዳ የአገዛዙ ተላላኪ ትናንትናና ዛሬ ከ5 ንጹሐን ገበሬዎች ላይ በላይ መግደሉን የዘገበው ምንጫችን አሁንም ንጹሐንን ሰለባ እንዳይሆኑ ስጋት አለኝ ሲልም አሳስበዋል። ይህ በእንዲህ እንዳለ አሁንም ማለትም ቅዳሜ ምሽት እንጂባራ ከተማን ለመያዝ ከፍተኛ ትንቅንቅ እየተደረገ መሆኑን የደረሰን መረጃም ያመላክታል። ለኗሪ ማህበረሰብ ጥንቃቄ እንዲያደርጉም ማሳሰብ እንወዳለን። የአማራ ሕዝብ ላለፉት 50ና 60 ዓመታት የገጠሙትን የህልውና አደጋዎች ለመቀልበስ ባደረገው ትግል የሚፈልገውን ድጋፍ ባለማድረጋችሁ ህዝባችንን ለከፋ መከራ መጋለጡም ይታወቃል። አሁንም የተከፈተበትን የዘር ጥቃትና ራሳችሁን ከማጥፋት ለመታደግ ከአማራ ፋኖ ጎን እንድትቆሙ እየጠየቅን ህዝባችን እየደረሰበት ያለውን ጥቃት ቆማችሁ የምትመለከቱ ይሆን? ከጠላቶቻችን ጋር በመሆን በህዝባችሁ ላይ ክህደት የምትፈጽሙትን ድርጊት የአማራ ፋኖ በጽኑም ያወግዘዋል። በተለይም ከመንግስት ደህንነቶችና ከአማራ ብልጽግና ኃይሎች ጋር በመተባበር ለጠላት ሰራዊት አበልና ጥቅማ ጥቅም በመደገፍ ረገድ የአማራን ባለሀብቱ ሚና ከፍተኛ መሆኑን ስለሆነም ሁኔታዎች እና አጋጣሚዎችን በመጠቀም በህዝባችን ላይ ተጨማሪ የጠላት ተባባሪ የሆናቸው አካላት ከዚህ እኩይ ድርጊት እንድትታቀቡ እየጠየቅን በድርጊቱ ላይ ተሳትፏችሁን አጠናክራችሁ የምትቀጥሉ ከሆነ ከሰም ክፍለ ጦር እርምጃ እንደሚወስድ ለሀለም ሚዲያ መግለጫ ሰጥቷል። ብልጽግና በአዲስ አበባ የማዕከላዊ ሸዋ ኮማንዶ ፖስት የተባለ አፋኝ ቡድን ማቋቋሙን ተገለጸ። ብልጽግና በአዲስ አበባ የማዕከላዊ ሸዋ ኮማንድ ፖስት በሚል አፋኝና ገዳይ ቡድን መቋቋሙን ተዘግቧል። ይህ ኮማንድ ፖስት ተጠሪነቱ ለአዳነች አቤቤ ሲሆን ከመከላከያ፣ ከኢንሳ፣ ከ artificial intelligence ና ከመረጃና ደህንነት መረብ አገልግሎት እንዲሁም ከፌዴራል ፖሊስ ጋር በቅርበት እንዲሰራ ተደርጎ የተዋቀረ ነው ተብሏል። የአዲስ አበባ ጸጥታ ቢሮ ኃላፊ ሊዲያ ግርማ ደግሞ ይህንን አፋኝ ቡድን እንድትመራ መደረጉን ነው የተነገረው። አዳነች አቤቤ በአዲስ አበባ መዋቅሩ መዘርጋቱን ደርሰንበታል ያሉትን የፋኖ ኃይል ለማጽዳት በሚል መጠነ ሰፊ አፈሳና አፈና ለማካሄድ እንቅስቃሴ ጨርሰው ወደ ስራ መግባታቸው ነው የተነገረው። ይህን ተከትሎም በሃና ማርያም፣ በፋሪና በሌሎች አካባቢዎች እስርና አፈናም ተሰምተዋል። በመዲናዋ መውጫና መግቢያ በሮች በሙሉ ከፍተኛ የሆነ ፍተሻና ብርበራ እየተካሄደ ነው ሲል የዘገበው አንከር ሚዲያ ነው። እነ ሽመልስ ከጫካ ያስገቡትን የኦነግ ሸኔ ቡድንም በዚህ አፈና ላይ እንደሚያሳትፉም ተገልጿል። በአዲስ አበባና አካባቢው አራት ካምፖች የሰፈረው የሸኔ ታጣቂም በዚህ አፈና ዙሪያ ስልጠና እየተሰጠ መሆኑም ተሰምተዋል። አንድ የአገዛዙ ክፍለ ጦርም የከተማ ውጊያ ስልጠና እየወሰደ ነው ተብሏል። ይህም በአዲስ አበባ የገጠማቸውን ስጋት ለመቋቋም ያዘጋጁት መሆኑም ተገልጿል። አራዊቱ ሰራዊት ከፈንድቃ ብሔራዊ ሰዋታምፕ ባምቡልክ ዘው ብሎ ቢገባም መውጫውም ጠፍቶበታል። በሌላ አቅጣጫ ከፈንድቃ ወሰቢት ኮምብር ጃይምላ የተንቀሳቀሰው ፋሽስቱ ወንበር አስጠባቂ የአብይ አህመድ ሰራዊት በአማራ ፋኖ በጎጃም ጃዊ የበረሃ አናብስቶች የተንቀጠቀጠ እንደሚገኝ የክፍለ ጦሩ ሰብሳቢ ፋኖ ደመላሽ አንድ ነው ለሃለ ሚዲያ ገልጿል። በባቡልክ በኩል የገባው ጠላት ለመርዶ ነጋሪ ሳይተርፍ ሳንዱች ሆኖም ቀርቷል ተብሏል። የብርሃን አናብስቶች ለሶስተኛ ቀን በቀጠለው ለአስጨራሽ ውጊያ ላይ እንደሚገኙም ሀለ ሚዲያ አረጋግጧል። የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ በሰሜን ሜጫ ወረዳ ወተት አባይ ከተማ ጠላትን ረፈረፈው። በሰሜን ሜጫ ወረዳ ዳጌ ከተማ በተደረገው ከፍተኛ አውደ ውጊያ ላይ የአንደኛ ክፍለ ጦር አካል የሆነው ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ዛሬ ታህሳስ 6 04 2017 ዓ.ም ከጧቱ 1 ሰዓት እስከ 4 ሰዓት ከጠላት ጋር ትንቅንቅ አድርጎ ጠላትን መረፍረፍ ችሏል። ጠላት የነበረባቸውን ሶስት ምሽጎች ማስለቀቅ የቻሉ ሲሆን ለቁጥር የሚታክት ሙትና ቁስለኛ ማድረግ መቻላቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር ከሀለ ሚዲያ ጋር ቆይታ በነበረው ተናግረዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ በቀን 6/04/2017 ዓ.ም ከጠዋቱ 1 ሰዓት እስከ 4 ሰዓት በፈጀ አውደ ውጊያ በሜጫ ወረዳ ወተት አባይ ከተማ የተሳካ ኦፕሬሽንም ተካሄደ። በዚህም የምርኮኛው ብርሃኑ ጁላ ጨፍጫፊ ሰራዊት በወተት አባይ ከተማ ለማስፋት እንቅስቃሴ ቢጀምርም በነበልባሎቹ ጊዮን ሻለቃ አማካኝነት ተለብልቦ ያሰበው ሳይሳካ ሙትና ቆስለኛ ሆኖም ተመልሷል። በዚህም ለጊዜው በቁጥር ያልታወቀ የጠላት ኃይል ሲደመሰስ የወገን ጦር ያለምንም ጉዳት ያሰበውን ኦፕሬሽን አሳክቶ ተመልሷል። መረጃውን ለሀለ ሚዲያ እያደረሰው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር ነው። ውድ የቻናላችን ቤተሰቦች ለሰዓቱ የያዝናቸውን መረጃዎች እነዚህን ይመስሉ ነበረ። በቆይታችሁ ቻናሉን subscribe ማድረጋችሁን እንዳትዘነጉ። መልካም ጊዜ።